ሰላም ውዶቼ፣ እንዴት ናችሁ? ዛሬ የማሳያችሁ ደግሞ ቆንጆ የሆነ ምስር ወጥ፣ ዶሮ ዶሮ የሚል ምስር ወጥ ነው። ለሁል ጊዜ የሚሰራ፣ ለቤት የሚሰራ ባይሆንም እንግዳ occasion ሲኖራችሁ ምናምን እንደዚህ ግብዣ ሲኖራችሁ የምትሰሩት፣ ሰፋ ባለ መጠን የምትሰሩት ነው። እኔ አነስ አድርጌ ዛሬ የማሳያችሁ ነው። ሽንኩርቱ እንደዚህ በዛ ማለት አለበት። መጀመሪያ ዘይቱን አድርጌ ነው ከዛ በኋላ ሽንኩርቱን ያደረኩት። አንዳንድ ሰው ደግሞ ሽንኩርቱን መጀመሪያ አብስሎ ዘይቱን ያደርጋል። እንደ ተመቻችሁ መስራት ትችላላችሁ። ከዛ ሽንኩርቱን እንደዚህ በደንብ ካቁላላሁኝ በኋላ በርበሬን መጥናችሁ፣ ይሄ ለድግስ ሲሆን ወይም ይሄ ለግብዣ የሚሆን አለ አይደለ? ዶሮ የሚመስል ምስር ከሆነ በደንብ ቀላ ምስር እንትን ይፈልጋል፣ ቅባትም ይፈልጋል፣ በርበሬም ይፈልጋል። እና ቅልት ብሎ ሲታይ ነው ደስ የሚለው፣ ሲጨለፍ በጣም ደስ የሚለው እንደዛ ሲሆን ነው። ነጭ ወይም ከለሩ እንዲህ ቡላ የመሰለ ነገር ከሆነ ደስ አይልም። እሱን በደንብ ካቁላላችሁ በኋላ አነስ አድርጋችሁ እንዲህ ምስራችሁን በደንብ እጠቡት። በደንብ ከታሸ ከታጠበ ምስር አያምም። ይህ ግንፍልፍል ያለ ምስር ነው ለጨጓራ ጠር የሚሆነው። እንደዚህ ግን እሽት አድርጋችሁ ከሰራችሁት ምስር አያምም። ይኸው እንደምታዩት በደንብ እያገላበጣችሁ ታማስሉታላችሁ። ምስር ይሄ ተከርኖ እንትን አይሰራም፣ ወዲያው ይይዛል ቂጡ። ብቻ በጥንቃቄ ነው የሚሰራው እና ደግሞ ሲታሽ ነው የሚጣፍጠው። በደንብ እንደዚህ እያማሰላችሁ ለብ ባለ ውሃ ውሃ ጠብ እያደረጋችሁ ከዛ እያደረጋችሁ በቃ በደንብ እያሻችሁ ነው። ይኸው እስከ መጨረሻው ድረስ ይኸው ውሃውን መጥቶ ጥብስ አደርገዋለሁኝ በቅባቱ በደንብ ታሽቷል። ይሄ ፍርስርስ ያለ ምስር ሳይሆን የምታዩት ቁጭ ቁጭ ያለ ምስር ነው። ልድልድ ያለ፣ ሽንኩርቱን ብዙ ስለሆነ ምስሩ አነስ ስላለ ልድልድ ብሎ ቆንጆ ምስር፣ ቁጭ ቁጭ ያለ ምስር ነው የምታዩት። እና አሁን ወደ መጨረሴ ነው። ይሄው ስትከልሱት እንደዛ ነው። ኮረሪማ ጨው ጨምሬያለሁኝ እና መከለሻም አድርጌበታለሁኝ። እንደምታዩት ይኸው ጥቅጥቅ ብላ ቁጭ ብላለች። ቀስ ብላችሁ እንደዚህ ታወጡታላችሁ። ቅባቱ ብዙ የመሰላችሁ በደንብ ትክትክ ብላ እንትን ስላለች ነው። ዶሮ ማለት ነው። እንደ ዶሮ ወጥ የምትጠቀሙበት ማለት ነው። ይኸው እንደምታዩት ሞክሩት። በጣም ነው የምትወዱት።